ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ መዋቲ በተሰናእዎ አሐቲ ድንግል በክልኤ ማርያም ወለተ ማቲ ሐመረ ተርሴስ ዘሰሎሞን አንቲ እንተ አእተዉ ጠቢባን ወርቀ ያፌር ባቲ።
መርገምን ሁሉ የምታርቅ ፍጥረት የታደሰባት ድንግል ማርያም በዚህ ሱባኤ ወቅትም በርካቶች የሚጽናኑባት፣ የብዙዎች ጥያቄ የሚመለስበት፣ የብዙዎች ቋጠሮ የሚፈታበት የጭንቅ አማላጇ ድንግል ማርያምን የሚማጸኑበት ወራት ነሐሴ 1 ጀምሮ እስከ 16 ያለው በጉጉት የሚጠበቀው ቀን ኖ ደረሰም። ከሕፃናት እስከ አዋቂ ድንግል ሆይ አስምሪን ብለው በአንድ ላይ የሚሰለፉበት፣ ለጽድቅ የሚጋፉበት፣ ሁሉ በአንድነት በቤተ ክርስቲያን የሚሰበሰቡበት የልጅነት ትዝታ ከወደቅንበት መነሻችን ፍጥረት ሁሉ የምትሰበስብ ድንግል ማርያም እነሆ በሱባኤዋ ፍጥረትን ልታስምር አዳም የታደሰባት መድኃኒት የተሰራባት ቅድስት ድንግል ማርያም በጾመ ፍልሰታ እነሆ ትውልዱ ሁሉ አንጋጦ ድንግል ሆይ አስምሪን እያሉ ይማጸኗታል። ቅዳሴ ማርያም፣ ውዳሴ ማርያም ሰዓታት በስፋት ይነሳሉ። መልካ ማርያም፣ መልካ ስዕልም ይህ ሁሉ ይደረጋሉ። እናቶች ወደ ቤተ ክርስቲያን ይተማሉ። ሕፃናት ቀናቸውን ለእግዚአብሔር መስዋዕት ያደርጋሉ። ከሊቅ እስከ ደቂቅም የነነዌ ሰዎች በጾሙት ልክ የኢትዮጵያ አውራጃዎች መጥቋን አሰምታ ቅድስት ቤተ ክርስቲያን ያዘጋጀችውን የጾም ሥርዓት በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ይሰበሰባሉ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ልቦናዬ በጎ ነገርን አወጣ ብሎ አባ ሕርያቆስ የደረሰው ድርሰት በስፋት በቅዳሴው በ14ቱም ቀናት ከዕጣኑ ዕጣን ጋር ወደ ሰማይ ከፍ ከፍ እያለ ያደርጋል። እርሱም በተመስጦ ሆኖ በንጽሐ ልቦና ሆኖ የድንግል ማርያምን ምስጋና ያዘጋጅ ዘንድ ፍላጎቱ ነበረና መንፈስ ቅዱስ የተመኙትን መግለጥ ልማዱ ነውና የዳዊትን በጎ ነገር ልቦና ያፈለቅ የሚለውን 44ኛውን መዝሙር በስፋት እየዘመረ ከድንግል ማርያም ጋር ያለውን ምስጢርም እያመሳጠረ ሁልጊዜም በተመስጦ ሳለ ገደል ውስጥ እስኪገባ ድረስ አንዳች ጉዳት ሳይደርስበትም በብርሃን ተጥለቅልቆ ቅድስት ድንግል ማርያም ቅዳሴዋን እንዲቀድስ ድርሰቱን እንዲደርስ ጥበብ ሰማያዊ መንፈስ ቅዱስ እንዲገልጥለት ባረከችውና ቅዳሴዋን ጀመረ። 14ተኛውን ቅዳሴ አባ ሕርያቆስ ደረሰ። እርሱም የትሕትና አባት ነውና በሱባኤም ሁሉ ነገር የተደረገለት ነውና የኢትዮጵያ አውራጃ በጾም በጸሎት በቅዳሴ የአዲሱ ዓመት መጻኤ ዕድል ይታደስ ዘንድም ፍጥረት ሁሉ ኦርቶዶክሳዊ የሆነ ነፍስ ያለው ሁሉ በጾሙ ይታደማል።
ከሌሊት ጀምሮ እስከ ቀኑ ፍጻሜ ድረስም እስከ ሰርክ በውዳሴው፣ በትርጓሜው፣ በቅዳሴው ቅድስት ቤተ ክርስቲያን በዕጣኑ ሽታ ታውዳ ለጊዜው ፍጥረት ሁሉ ወደ እግዚአብሔር ረቦ ቅዱሳን መላእክት ጋር ተባብሮ ድንግል ንጽሕት ርኅሪት ሕሊና የተቋጠረብን ኑሮ የከበደንን ሸክማችን ጫንቃችን መያዝ ያልቻለውን ታቀልልን ዘንድ በሱባኤ ጭንቃችን ሁሉ ይፈታ ዘንድ የልቦናውን ጫማ ያወለቀ ቅድስት ድንግል ማርያምን እንዲያያት በትሕትና ሆኖ በተመስጦም ከቅዱሳኑ ጋር እየበረረ ወደ ድንግል ማርያም ወፌ ሰንበታ ሰንበታ መጣች በፍልሰታ እያሉ የፍልሰታን ዜማ እያሰሙ ከሕፃናቱም ምስጋና ጋር ከዕጣኑ ጢስ አብሮ እያበረ ድንግል ማርያምን በዚህ መልኩ የኢትዮጵያ ምድር ትደምቃለች። የሰማይ መላእክት የሚያመሰግኗት ሰማይና ምድርን መሸከም የማይችሉትን በማኅፀኗ የተሸከመች ቅድስት ንጽሕናዋ በሥጋ በነፍስ በሐሳብ ንጽሕት መሆኗን ሲገልጽ ጎሳ ልብየ ቃለ ሰናየ እያለ ሦስት ጊዜ ቅዱሱ መንፈስ ቅዱስ ያመለከተውን ተናገረ። የሥላሴ ምስጢር የተሸመነበት፣ ነገረ ድኅነት የሚወሳበት፣ አዕማደ ምስጢር የሚብራራበት፣ የክርስቶስን የሰው ልጆች ሁሉ እንዲድኑ የከፈለው ዋጋ በጥልቅ የሚተረክበት ይህ ሱባኤ ፍልሰታም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማንነት መገለጫ ከሆኑት ክዋኔዎችና የአምልኮ ሥርዓት ነው። ጌታ ኢየሱስ ክርስቶስ ሰውን ለማዳን የተገለጠባት የአዲስ ኪዳን ኪሩብ ድንግል ወላዲተ አምላክን ይጣራል። ልዕልናዋ እጅግ ቢረቅ ቅዱሱ እግዚአብሔር እግሮቹ መረገጫ የሌላቸው እሳት የሆነው ጌታ ሳያቃጥላት የሆድ መጥበብ ከዓለም ስፋት ጋርም ሳይጠብ ሳያንስ እርሱ በማኅፀኗ አድሯልና ይህንን ምስጢር የደነቃቸው ቅዱሳን መንፈስ ቅዱስ የገለጠላቸውን ምስጢር እያፍታቱ ይናገራሉ። አባ ሕርያቆስ አባ ኤፍሬምም ለቅዱስ ያሬድ ተገልጠውለት አንተ ቅዳሴን አንተ ደግሞ ውዳሴን ንገሩት፣ እርሱ ደግሞ በዜማ ውዳሴን ቅዳሴን እርሱ በዜማ ያድርስ ብላ አገናኘቻቸው። በመንፈስ አንድ ሆኑ፣ የክርስቶስ ልብ አላቸውና። ከፍጥረታት ሁሉ በላይ የምትሆን ቅድስት ድንግል ማርያምን ያወድሷት ዘንድ አባ ጊዮርጊስ ዘጋስጫ እመቤቴ ድንግል ማርያም ሆይ የአምልኮን ምስጋና ላንቺ ሰዋልሻለሁ ብሎ በእንዚራ ስብሐት በተባለ ድርሰቱ እንዳመሰጠረውም ይህንኑ ምስጋና ዓለም ሁሉ ይድን ዘንድ ክርስቶስን በማኅፀኗ ያደረ አዝላ የተሰደደች እናት እነሆ በዓሏ በደረሰ ጊዜ የሱባኤዋ የትንሣኤዋ ጉዳይ የመፍለሷ ነገርም ቤተ ክርስቲያን እንዲህ በምስጢር ታሸምነዋለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማትም አንደኛው በማድረግ ጾመ ፍልሰታ ወይም ጾመ ማርያም ሲሆንም ከሕፃናት እስከ አረጋውያን የሚጾም ታላቅ ጾም መሆኑንም ቅድስት ቤተ ክርስቲያን አውጃ ከነሐሴ 1 ጀምሮም እስከ 15 ጾሙ ይታሰባል። ከነሐሴ 16 ጀምሮም እስከ 21 ቀን ባለው እንደ ልጇ ትንሣኤ ፍጥረት ሁሉ ሊያመሰግነው ሊያከብረው ይገባል ብለው አባቶች ሥርዓት የሰሩለት እንደ ልጇ ትንሣኤ ይከበራልና እርሷ እንደ ሌሎች ፍጥረታት ዳግም ትንሣኤ የማትጠብቅ መንግሥተ ሰማያት የተከፈተባት ከልጇ ጋር ያለች ቅድስት ናትና በሰማይ ያለችው ታቦት ብሎም ዮሐንስ በወንጌሉ እንደገለጻት ፍልሰታ የሚለው ቃል ፈለሰ፣ ተሰደደ ወይም ደግሞ ተገለጠ፣ መከፈት፣ መገለጥ፣ የመዝጊያ የመጋረጃ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን የእመቤታችን የቅድስት ድንግል ማርያምን ትንሣኤ ይመለከታል። ፍልሰት የሚለው ቃል ከአንድ አገር ወደ ሌላ ሀገር መሄድን ያመለክታል። ፍልሰታ ለማርያም ሲባልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መወሰዷን ማረጓን በኋላም ሥጋዋ በገነት በዕፀ ሕይወት ስርም ከነበረበት መነሳቱን ለማመልከት የሚነገር ጾመ ማርያም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትም ከነሐሴ 1 እስከ 15 ቀን ያለው ሁለት ሱባኤ ከሰባቱ አጽዋማትም አንዱ እንዲሆን በምእመናን ዘንድም እንዲጾምም ሥርዓት ተሰርቶለታል። ፍትሐ ነገሥት አንቀጽ 15። ይኸውም ጾም ጾመ ማርያም የሚል ስያሜ ተሰጥቶታል። ጾመ ፍልሰታ ለማርያም ወይም የማርያም የፍልሰቷ ጾም እየተባለም ይጠራል። በጾሙም መጨረሻ የቅድስት ድንግል ማርያም ትንሣኤ ይከበራል። በጾመ ፍልሰታ ወቅትም በቤተ ክርስቲያናችን በየቀኑ በማህሌት በሰዓታቱና በቅዳሴው በሚደርሰው ቃለ እግዚአብሔር ነገረ ማርያም የእመቤታችንም ከመጸነሷ ጀምሮ እስከ ዕርገቷ ድረስ ያለው ታሪክ ለአምላክ ማደሪያነት መመረጧ፣ ንጽሕናዋ፣ ቅድስናዋ፣ ክብሯ፣ ርኅራሄዋ፣ ደግነቷ፣ አማላጅነቷ፣ ሰውን ወዳድነቷ በስፋት ይነገራል። እመቤታችንን ከሚያወድሱ ድርሳናት መካከልም በተለይ ቅዳሴ ማርያም፣ ውዳሴ ማርያም በስፋት ይጸለያል፣ ይቀደሳል፣ ይተረጎማል።
ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ መዋቲ በተሰናእዎ አሐቲ ድንግል በክልኤ ማርያም ወለተ ማቲ ሐመረ ተርሴስ ዘሰሎሞን አንቲ እንተ አእተዉ ጠቢባን ወርቀ ያፌር ባቲ።
በሰንበታት የሚዘመሩ መዝሙራት፣ በየዕለቱ በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎችም እመቤታችን ቅድስት ድንግል ማርያምም በእግዚአብሔር ለተዋሕዶ መመረጧን ዘለዓለማዊ ድንግልናዋን፣ ክብሯን፣ ቅድስናዋን፣ ንጽሕናዋን የሚያወድሱ ናቸው። የእመቤታችን ንጽሕናና የነገረ ድነት የጌታችን ቤዛነት መነሻ መሰረት ነውና። ሱባኤ በጾመ ፍልሰታ። በጾመ ፍልሰታ ምእመናን በእግዚአብሔር ቸርነት በእመቤታችን አማላጅነት ከቤተሰቦቻቸው ተለይተው በየገዳማቱና አድባራቱ በዓት አዘጋጅተው ሱባኤ ገብተው ፈቃደ ሥጋቸውን ለፈቃደ ነፍሳቸው አስገዝተው ይጾማሉ፣ ይጸልያሉ። እንደዚሁም ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ይህም ጾም ለእመቤታችን ያለንን ፍቅር የምንገልጽበት ወቅት ነው። በተለይም ኦርቶዶክሳውያን ሕፃናት በአብዛኛው ትምህርተ ወንጌል የሚማሩበት፣ ቅዱስ ሥጋውን ክቡር ደሙን የሚቀበሉበት በዚህ በጾመ ፍልሰታ ወቅት ነው። ታዲያ ልማድ ብቻ እንዳይሆን እመቤታችን ቅድስት ድንግል ማርያም ሲወለዱ በማርያም ደግሞም ከሽልም ሲወጡም በማርያም ነውና የጭንቅ አማላጅነቷ ወንጌል የተነበበባት ጨለማ የሚገፈፍበትን ብርሃንን የወለደች የብርሃን እናት ናትና ከልማድ በዘለለ በእውቀት ሊገለጥ ያለውን ቀውስጦስ በቅዳሴ ጊዜ እንደ ቀጣቸው ሕፃናት ከስርዓት በመውጣት ሳይሆን ምስጢሩን ባደላደለ ክብርን በተጎናጸፈ አኳኋን ሊሆን ይገባልና ከልማድ በመውጣትም በቅዳሴው በስፋት ሕፃናት የሚቆርቡበት እንደመሆኑ መጠን የወላጆች መልካም ምክርና በጎ ስምሪት ሱባኤው የበለጠ ያሳምረዋልና በዚሁ አጋጣሚ ልንጠነቀቅለት የሚገባ አበይት ጉዳይ ነው።
ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ መዋቲ በተሰናእዎ አሐቲ ድንግል በክልኤ ማርያም ወለተ ማቲ ሐመረ ተርሴስ ዘሰሎሞን አንቲ እንተ አእተዉ ጠቢባን ወርቀ ያፌር ባቲ።
ሰአሊ ለነ ቅድስት። በቤተ ክርስቲያናችን በጾመ ፍልሰታ በተለየ መልኩ ከሚነበቡ ከሚተረጎሙ ቅዱሳት መጻሕፍት አንዱ ውዳሴ ማርያም ነው። ቅዱስ ኤፍሬም ሶርያዊው ከደግነቱ የተነሳ እመቤታችን ተገልጣለት ውዳሴ ማርያምን ደርሶ አመስግኗታል። ምስጋናው በሰባቱ ዕለታት የተከፋፈለ 64 ምዕራፎች ያሉት ነው። 64 መሆኑም እመቤታችን በዚህ ምድር በሥጋ የኖረችበትን ዘመን ያጠይቃል። ኢትዮጵያዊው ሊቅ ቅዱስ ያሬድ ደግሞ በእያንዳንዱ ምዕራፍ መጨረሻ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት ወይም ቅድስት ሆይ ለምኝልን የሚለውን ጨምሮበታል። ሰአሊ ለነ ቅድስት ተብሎም በአይኑ አ ሲጻፍ አእምሮውን ልቦውን ወይም ደግሞ ማስተዋሉን ሳይብን አሳድሪብን ማለት ነው። ሰአሊ ለነ ቅድስት እንበላት። ኦርቶዶክሳዊ ተዋሕዶ ቅድስት ቤተ ክርስቲያንም ሰአሊ ለነ ቅድስት እያለች እመቤታችን ከተወደደ ልጇ ትለምንልን ዘንድ በጸሎትና በምልጃ ታሰባስባለችና አብረን እንሰበሰባለን። ኦርቶዶክሳውያን የእመቤታችን የቅድስት ድንግል ማርያምን ዕረፍትና ትንሣኤ በማሰብ ከልጇ ከወዳጇ የሚገኘውን ጸጋንና በረከት ተስፋ በማድረግ የአባቶቻችንና የእናቶቻችንም ልብ በእንባ ወደ ሰማይ ያርጋል። ቅድስት ድንግል ማርያምም ለሚማጸኗት እርሷ በሰዓታቱ ንዒ ኀቤነ ሲሏት አብራ ትገኛለች። ከሚያለቅሱት ጋራም አብራ ታለቅሳለች። ልቦናቸው ከሚመሰጥ ጋራም በደስታ የሐሴትን የፍስሐን ነገር በልቡናው ታኖራለች። ጭንቁ የበዛበት የእውነት ንስሐ ገብቶ በትሕትና ሆኖ የእውነት ሲማጸናት ልቦናው ታድሶ ጥያቄው ተመልሶ ከእግዚአብሔር ይታረቃል። ቤቱም በበረከት ነፍሱም በጸጋ እግዚአብሔር ትመላለች። ብዙ ጥያቄ ያለንና ጭንቅ ያለብን በዚች ምድርም ስንኖር የተገባ ነውና እግዚአብሔር ዘመኑን የፍስሐ እንዲያደርግልን የምንማጸንበት በጾም በጸሎት የምንጠይቅበት የተወደደችዋ ዕለትም ኖ ልትገባ ሰዓታት ብቻ ቀርተውታል። ዛሬ ሌሊት የሚጀምረው ይህ ሥርዓትም ፍጥረት ሁሉ የታደሰባት ድንግል ማርያም ለኢትዮጵያ ሰላም፣ ለኦርቶዶክስ ጽናትን ታመጣለች። የሚፈርሱ አብያተ ክርስቲያናት የሚቀድሰው ካህን ደም መፍሰስም፣ የምዕመናን መበተን፣ የጨካኞች አርዮሳውያንና ወይም ደግሞ ክህነትን በገንዘብ እንግዛ የሚሉ የአላውያንን ድጋፍ ያገኙ ሲሞናውያንም በዚህ ሰዓት ላይ ቦታቸው እንዲይዙ እግዚአብሔር ቅድስቲቷን ስፍራ ንጹሕ ሆኖ በመንፈስ ቅዱስ እንዲመላ ልንማጸን ልናለቅስ ይገባል። ከሁሉ በላይ ራሳችን ቀድሰን ስንገኝ ሀገር ትቀድሳለችና ድንግል ወላዲተ አምላክ ሱባኤውን በሰላም አስጀምራ በሰላም ታስፈጽመን። ከኛ ወጥተው የወደቁትን እንፈልግበት። እንደ ወፊቷ ወጥተው የበረሩት ጎጆቻቸው ላይ እንዲያርፉ ትዝታዎቻቸውን ነግረን ከንፈሮቻችን ስመን ከመጥፋት ወጣቶቹን እንፈልግ። ጓደኞቻችን፣ የሰንበት ትምህርት ቤት አባል የነበሩ እህት ወንድሞቻችን እንጥራ። አባቶቻችንም ለየብቻችን መሮጥ ሳይሆን ተያይዘን በድንግል ማርያም ደጅ በሱባኤው እንገናኝ። ዓመት ዓመት ያድርሰን። ለሁሉ እንዲዳረስ share፣ like በማድረግም በሐሳቦቻችሁ ለመጪው ዘመን መልካም ምኞት ይመጣልን ዘንድ ተማጸኑ። ቸር ቆዩልን ብለናል።